እምባ አይደለም ለሀጭ ነው። ዞር ዞር ብሎ ለሀጩን አይኑን ቅብት። አብይ የማያደርገው ነገር የለም። ለሀጭን እንባ የማድረግ ችሎታ እንዳለው።
ከስንዴ ልመና ተላቀን ዓለም ያስደመምንበት በጭብጨባ ለስኬታችን ደስ ይበለን።
አብይ ኢትዮጵያ ከእጁ አምልተዋለች። Already የሚመለስ አይደለም። ዝም ብሎ በቃ ኢትዮጵያዊ መልአክ ቢሆን እንኳን እናት ሆድ ብትገባ ይሄን ልትቀይረው አትችልም።
ህዳሴ ግድብ ወላሂ ወላሂ ብለን ገንዘብ ለማግኘት የሸጥነው ግድብ።
እንደነ ብርሃኑ ጁላ አይነቱ ማለት ነው። እዛ ደግሞ አይቼዋል ይመስላል። የሱዳኑ ፕሬዚዳንት ነው እንግሊዝኛ ላይ ሲጨናነቅ ብርሃኑ ጁላ ደስ ብሎት ያየዋል። ከኔ ባሳለ እንዴ ብሎ ነው መሰለኝ።
እኔ ዶክተር አብይን እየደገፍኩ ያለሁት ኢትዮጵያን በጣም ስለምወዳት ኢትዮጵያ እንድትፈርስብኝ አልፈልግም ይላል። ደሞዜ እንዲቀርብኝ አልፈልግም ነው የሚባለው።
ጓዳችሁን ለማበስ እድል ተገኝቷል። እናንተም ፊታችሁ ያስታውቃል። አሁን በራ በራ ብሏል። እንዳምነው አይደለም።
አሁን ይሄ ቀጣፊ።
እርዳታ ማለት የአይጥ ወጥመድ ላይ የሚቀመጥ ፍርፋሪ ማለት ነው።
በመጨረሻም ግን የውሸቱን ያለቀሰ ዛሬ የእውነቱን ማልቀሱ አይቀርም። የፉገራ ለቅሶ ያለቅሳል። ሚስትየው ግራ እስኪገባ ድረስ አጠገቡ ቆማ።
እኔ በዓልን የማውቀው ቤቴ፣ ጓዳዬ፣ ጎድጓዳዬ የሚሞላው በዶክተር አብይ ነው።
ሁሉም ከተማችን ነዋሪዎች ደስ ብሏችሁ አመት በዓሉን ሀገራችሁን እየባረካችሁ ትውልዱን እየመረቃችሁ።
ኢትዮጵያ ከህዝብ ቁጥራቸው በላይ መሳሪያ ከታጠቁ ጥቂት ሀገራት አንዷ ነች። ኢትዮጵያ ውስጥ ያለው መሳሪያ ከህዝብ ቁጥር በላይ ነው።
ደግነቱ አማራ ክልል አሁን እየቀጠቀጠው ነው።
በትወናውማ ስለተበለጡ እነ ሽመልስም ከሀገር ፈረጠጡ።
ከአክተሮቹ በልጠው ማለት ነው። የአብይ ችሎታ ግን
ሆዳቸውን ባዶ የምሳቃውን ባዶ፣ ይሄ ተለውጧል። ትኩስና ንጹህ ምግብ እጃቸውን ታጥበው በቀን አንድ ጥግብ እስከሚሉ ድረስ ሲበሉ ስናይ በጣም ደስ ይለናል።
ይህን መንግስት እንዲቆይልኝ ይፈልጋሉ የሚል ራሱ አይቆይም። እንኳን ኢትዮጵያ ዲሲ መቆየት አይችልም። አበባው ቁጭ ብሎ እንደ ተማሪ፣ እንደ ስድስተኛ አምስተኛ ክፍል ተማሪ note ይይዛል። ከ blackboard ተጎንብሶ ይጽፋል።
ፖለቲካ እንዴት እንደሚሰራ ማያውቅም። እንደ ደንቆሮ እኔ ደደብ ሳገኝ መምከር ወዳለሁ። እኔ ሳውዝ አፍሪካ መሪ ነበር የሚወድ የሚመስለኝ። I think እሱ ራቀው መሰለኝ። መጨረሻ ላይ የኬንያን ይከታተላል ያለው ይዘጋታል። ትሞክራለች ልታቅፈው።
ገዱ አንዳርጋቸው ያለው ምንድን ነው? እኛን የመታን እኮ መጀመሪያ ተቋማትን ያፈረሰብን፣ ከዛ ራቆታችን አስቀረን። ብቻችን ምን እናድርግ? አሁን የኢትዮጵያ ሕዝብ ቁጥር እኮ ብዙ ነው፣ ግን ምን ይፈልጋል? Leader ይፈልጋል፣ መሪ ይፈልጋል። ተነስ ብትለው በአንድ ቀን ዛሬ ታሪክ ሰርቶ ማደር የሚችል ህዝብ ነው ያለው አዲስ አበባ። ኩዴታ አይደለም፣ ሌላ መፍጠር ይችላል። አብይ አህመድ ቦሌ ሳይወጣ በፍጹም በሄሊኮፕተር እንኳን ከዛው ኤርፖርት እንኳን ውስጥ እንኳን ሄሊኮፕተር እንኳን እንደማታወጣ አድርጎ እንኳን መያዝ ይችላል። ያደረገው ነው። አብይ አህመድ እንዴት ነው ወደ ስልጣን የመጣው? አድርጎት ነው፣ ፈጽሞት ነው የመጣው። በኩዴታ ነው የመጣው። አገር አውድመ የአገር ሚስጥር ለጠላት ሰጥተህ ነው ስልጣኑ ነው የወሰድከው። አሁን ታሪክ እንዲያወድሳቸው ታሪክ እንዲዘክራቸው የሚፈልጉ ጥቂት ጀግኖች ሊያደርጉት ይችላሉ።
ይሄንን ማጠናቀቅ ለእኔ ትልቅ ደስታ፣ ኩራት ነው። በተለይ ደግሞ በዚህ ዘመን እንዳሉት አመራሮች እድለኝነት ነው ብዬ አስባለሁ። በሌላ በኩል እየሰራን፣ በሌላ በኩል ደግሞ ሌሊት እየሰራን በጥራትም በፍጥነትም ስራዎችን ማከናወን የሚጠይቅ ነበርና።
መለስ ዜናዊ ጀምሮታል ይሄን ነገር። Of credit ለሱ መሰጠት ነበረበት። እሱ ነው ዋናው ጀማሪው፣ እሱ ነው እዚህ ደረጃ እንዲደርስ ያደረገው። ያለቀን ፕሮጀክት ተቀብሎ የጨረሰው ጀግና የራሱን ስም ቁጭ አድርጎታል። ለምን እንዳደረገውም አይገባኝም። ነገ እኮ እሱም ሲወርድ የጋዳፊ ጥራ ይደርስበታል ብሏል ጌች። እንደዛ ሲሆን የእሱም ስም ከዛ ቦታ ላይ መፍረሱን አያውቅም ወይ ነው? አሁን ያስቀመጣት ስም ትወርዳለች። ቢሰጥ እኮ ምንም ችግር የለበትም። ምን የሚጎለው ነገር እንዳለ ማውቀው ነገር የለም። ግን ደደብ ስትሆን inferiority complex ሲኖር፣ የበታችነት ሲሰማ፣ ትክክለኛው ያደረግከው አንተስ እንዳልሆንክ ስታቅ፣ ምክንያቱም ከፓርክ ውጭ መስራት የሚችለው ነገር የለም ይሄ ሰውዬ።
በዚህ ጫና ውስጥ እንግዲህ የአዲስ አበባ ተማሪዎች ባዶ የምሳ እቃ ይዘው ትምህርት ቤት ይውላሉ፣ ይወድቃሉ። ምሳቃ የያዙ እንዲያስመስሉ እየተደረገ ባዶ የምሳቃ ይሰጣቸዋል። ነገር ግን ምግብ የለም።
እንደነ ታየ ደንዳ የመሳሰሉ ጥቂት ሰዎች ነው የሚያስፈልጉት። ቤተ መንግስት አካባቢ probably አንድ ሰው ነው የሚያስፈልገው። ግን በዛን ሰዓት እነ ሰዓረን ገሎ የ crocodile እንባ ሊያነባ ይፈልጋል። መድረክ ላይ መጥቶ የ acting ችሎታው ቀላል አይደለም።
እንዴት ሰው ሰዓረ መኮንን ይገላል?
አሁን ይሄ ቀጣፊ አሁን ሆናችሁ ስታስቡት ኢትዮጵያውያን ምን ይሰማችኋል? በዛን ሰዓት ስንት አጨብጫቢ ነበር፣ ስንቶቹን በየተራ በየተራ አጋድሞ። በነገራቸው ኢትዮጵያ መሞት የጀመረችው ኢንጂነር ስመኘውን የገደለች ቀን ነው። በዛን ሰዓት ጸጥ ማለቱ ሰው ሳይደናገጥ ዝም ስል ኢትዮጵያ መሞቷን ነው በዛን ሰዓት የታየው። ስመኘው የሚባል አንድ ሰውዬ ተገደለ ዛሬ ምናምን ብሎ እዚህ መጥቶ ሲያሾፍበት
ሆዳቸውን ባዶ የምሳቃውን ባዶ የነበረበት፣ መምህራኖች ዳቦ እየገዙ ከልጆች እያካፈሉ የሚያጎርሷቸው ይህ ታሪክ ነበር። ይሄ ተለውጧል። ባለሀብቶችን አስተባብረን ትኩስና ንጹህ ምግብ እጃቸውን ታጥበው በቀን አንድ ጥግብ እስከሚሉ ድረስ ሲበሉ ስናይ በጣም ደስ ይለናል።
እንደ እሱ የጨመረው ኢንጂነሮቹን expert ኦቹን ገሎ የሰራው ከዛ በኋላ ችግር እንዳይመጣ ነው የምፈራው እኔ በበኩሌ። መጀመሪያ በሱ ቢሰራ ኖሮ፣ አዳነች አቤቤ እዚህ ፕሮጀክት ላይ እጇ ቢኖር ኖሮ ብለናል። እንግዲህ ምክንያት የሚያስፈራ situation ነው፣ ሊፈርስ ይችላል ነው። ደግነቱ እንኳን በእነሱ አልተጀመረ። አቅም ሳይኖር ሲቀር ግን ከራስ ያልመጣ ነገር ሲሆን፣ የወረስከው ነገር ሲሆን፣ ኢንጂነሩን ገለ ምኑን ገለ ታሪክ ስትሰርቅ ግን መስጠት ይከብድሃል። ለዛ ሰው ፍራቻ ስላለህ መጀመሪያ ማለት ነው። ያንተ እንዳልሆነ ስለምታውቅ ከመጀመሪያም ከድንቁርና ድንቁርና የበታችነት ሲሰማ ትንሽ ሰው ስትሆን ታሪክ ማጥፋት ትጀምራል የነበረውን ሰው።
አገልጋዮቻችን ህዝብን አክብረው ለህዝብ ቅርብ ሆነው በቅንነት በእኩል ዓይን እያዩ ሁሉንም የማገልገል ሁኔታ መሻሻል እንዳለበት አምነንበት በጣም የተሻሻሉ ሰራተኞች አሉን።
የኢትዮጵያ ኢኮኖሚ በ IMF ቋንቋ በሽተኛ ነው። Emergency room የገባ ኢኮኖሚ ነው። እየሮጠ ሄዶ በቃ emergency የገባ ኢኮኖሚ ነው የኢትዮጵያ። Save አድርጉኝ ሞትኩኝ ብሎ IMF መጥቶ ያንኳኳ ነው በር። ሊታከማል። Normal check up አይደለም ወደ ሆስፒታል የሄደው፣ ለ emergency ነው የሄደው። አድኑኝ ብሎ ነው የሄደው። Faint አድርጎ ከዛ faint ያደረገ በሽተኛ ሰውየው አያውቅም። በዛን ሰዓት conscious አይደለም፣ ዶክተር ነው የሚወስንለት። IMF ም የኢትዮጵያ ኢኮኖሚ የተጫወተበት በዛ ነው። ተው ሲባል አልተውም።
እርዳታ ማለት የአይጥ ወጥመድ ላይ የሚቀመጥ ፍርፋሪ ማለት ነው። ያቺ ምስኪን አይጥ አገኘው ብላ ሄዳ እንደምትገኘው።
ግን ጥቂት የሚያጠፋ እስካለ ድረስ ህዝቡ መማረሩ አይቀርም። መጥፎ ጥላ እንዲያጠላበት የሚያደርገው የእነሱ ክፍተትና ጥፋት ነው። ስራዎቻችንን በውጤታማ እናጠናቅቃለን ብዬ አምናለሁ።
ማዕዱ የተጋራው ለአቅመ ደካሞችና በዝቅተኛ የኑሮ ደረጃ ላይ ለሚገኙ መንግስት ሰራተኞች ሲሆን
ሰው የራሱን ስም ቁጭ አድርጓል ነፍሴ ማለት ነው። እሱ ስላልበቃ የሞተን ያነሳሁት የሞተ የእሱ አቃጣሪ ማነው ስሙ? ዳንኤል ክብረት፣ አንተ እኮ የሞተን እኮ ነው ያነሳው ሲሉት፣ ከዛ እሱ ደግሞ እንደ የሞተ እኮ ነው የሚከብደው ከአዲስ ከመስራት የማንሳት ነገር ተባለ። ከዛ ደግሞ ምን ተጀመረ? Character assassination ማለት ነው። Credit ኡ መስጠት ቢቀርባችሁ by the way ከብርሃን ግራ እየገባኝ ነው። እንዴ ኧረ ጉድ ነው። Serious ፕሮግራም ነው የዛሬ ሳቅ አልፈለኩም። የሆነ ቪዲዮ ትዝ አለኝ፣ ብርሃኑ ጁላ ስል አይታችኋል? የሱዳኑ ፕሬዚዳንት ነው something እንግሊዘኛ ላይ ሲጨናነቅ ብርሃኑ ጁላ ደስ ብሎት ያየዋል። ከኔ ባሳለ እንዴ ብሎ ነው መሰለኝና ብርሃኑ ጁላ ለካ እኔ እበልጣለሁ ከሰው ብሎ ደስ ብሎታል።
እንግዲህ ስንተባበር፣ ስንደጋገፍና በጋራ ስንሆን እንዲህ አይነት ጠንካራ የሆነ ውጤታማ የሆነ ስራ መስራት እንችላለን። ለዚህ ለ500,000 ሰው በአንድ እለት
ከ IMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም።
ተው አትበደር፣ አቅም የለህም፣ ኢትዮ ቴሌኮም እየሸጥከው ነው ሲባል አይ ሳፋሪኮምማ ጥሩ ነው፣ አንዱ እየሸጠ ቢሊየን ገንዘብ እያገኘ ለጥይት መግዣ እያደረገው የጥንታዊ የአፄ ምኒልክ ኢትዮ ቴሌኮም እኮ ነው ስንት ቢሊዮን ዶላር ግጦ ከዛ በድሮን ምናምን መግዣ ነው ያደረገው። አብይ አህመድ ጠቅላላ ሁሉም ነገር ከጥይት ከመሳሪያ point of view ነው የሚያየው። የኢትዮጵያ ኢኮኖሚ ስልጣንና ስልጣን ብቻ ነው አሁን አእምሮ ላይ ያለው። የዲሽቃ ጥይት ስንት ነው? የመድፍ ጥይት ስንት ነው ዋጋው? የታንክ ጥይት ስንት ነው? የአውሮፕላን ጥይት ስንት ነው? የድሮን ጥይት ስንት ነው?
ይህን ያህል ማዕድ ማጋራት እንድንችል ሁሉም ከተማችን ነዋሪዎች ደስ ብሏችሁ አመት በዓሉን ሀገራችሁን እየባረካችሁ ትውልዱን እየመረቃችሁ በዓልን እንድታሳልፉ።
ኬንያዎች እንግሊዝኛ ችግር አለ መሰለኝ የመረዳዳት አይደለ? እንዳየነው ከሆነ ብዙ ነገር አለ። Ingredient የምትል ጀግና ከሆንክ፣ I was always born የሚል መሪ ካለ ውሸት ችግር የለም እዛ ቦታ ላይ። ታሪክ የመጻፉ ጣጣ የለባቸውም አይደለ? ብርቃቸው አይደለም። ምክር ልስጠው እኔ adviser ኡ ሆናለሁ። ግራ ገባኝ እኮ ፖለቲካ እንዴት እንደሚሰራ ማያውቅም። እንደ ሄደውን ቆሮ ለማን ነው የምትሰሪው ብሎኛል አንዱ። ለብልጽግና ነው ለምንድን ነው? እኔ ምን አውቃለሁ? እኔ ደደብ ሳገኝ መምከር ወዳለሁ ለማለት ፈልጋለሁ። የእሱ ይሄ የሚሞዳሞደው ከተለያየ ሀገር መሪዎች ጋራ ዝናሽ ነው። እኔ ለዝናሽ ነው ያሰብኩት። I think finally ይበቃታል፣ ዝናሽ በዝቶባታል። እና ዝናሽ ባልሽ ልቡ ሸፍቷል በሚል ነገር ልመጣበት አስቤያለሁኝ።
ከሁሉ በላይ ተጠቃሚ በሆናችሁት በእናንተ ስም ከልቤ ማመስገን እወዳለሁ። መስጠት አያጎልም የሚል ትልቅ አባባል አለን። በመስጠታችሁ ብዙ በረከት ወደ ቢዝነሳችሁ እንዲገባላችሁ ፈጣሪ አምላክን እንጠይቃለን።
የሚቃጠለው ታንክ፣ የሚቃጠለው መድፍ፣ የሚማረከው ምናምን ቁጠረው፣ የሚገዛው sniper፣ የሚገዛው መሳሪያ ቁጠረው። ጥይት እንኳን ለብቻው ዝም ብሎ ጥይት እንኳን ስታስብ የአንድ ድሽቃ ጥይት 1 ኩንታል ማዳበሪያ ይገዛል አለ። 1 ኩንታል አንድ ጥይት ጣ የምትለዋ ብቻ ይገዛል አለ። የመድፍ ጥይት ደግሞ ውድ ነው፣ expensive ነው የመድፍ ጥይት። የድሮን ቦምብ የምታውቁ 75,000 ዶላር ነው።
ኢትዮጵያ ከህዝብ ቁጥራቸው በላይ መሳሪያ ከታጠቁ ጥቂት ሀገራት አንዷ ነች። ኢትዮጵያ ውስጥ ያለው መሳሪያ ከህዝብ ቁጥር በላይ ነው። አዲስ ነገር አይደለም።
ደግነቱ አማራ ክልል አሁን እየቀጠቀጠው ነው። በራሱ አስታጠቀው ራሱ ተመልሶ እየቀጠቀጠው ነው።
እና አመሰግናለሁ። ሁልጊዜ ደስተኛ ነኝ። ልጆቼ ደስተኛ ናቸው። አዳነችን ፈጣሪ እንግዲህ እሷ ለሁሉም እናት ነው።
በጣም ደስታ ነው የተሰማኝ። ማታ ወደ 1 ሰዓት አካባቢ ተደወለልኝ። ሲደወልልኝ እንቅልፍ አጥቼ ነው በደስታ ያደርኩት።
እና ይህ ሁሉ መሳጅ እየሰጠ እውነት አሁን የሚደረገው character assassination ማለት ነው። እውቅና ላለመስጠት ይሄው የራሳችሁ ሰውዬ ምን ብሏል? እናንተ ያወጣችሁ በጣም ትንሽ ነው።
አንደኛ ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ፣ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው 10%።
ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን፣ ግለሰብ ይቺ ጉዳይ አደባባይ ላይ እንዳትወጣ ድራማ በየቀኑ እንደሚሰራ አስቀድመንም ስንናገር ነበር።
እንኳን ለ2018 አዲስ ዓመት በሰላምና በጤና አደረሰን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁላችንም አንዴ ተነስተን በጭብጨባ ፈጣሪ አምላክን እያመሰገን።
አብይ ኢትዮጵያ ከእጁ አምልተዋለች። Already የሚመለስ አይደለም። መልአክ ሆኖ ቢመጣ አብይ አህመድ በቃ እኔ ትላንትን እኔ ተጸጽቻለሁና ይቅርታ በሉኝ፣ በቃ አፉ በሉኝ ቢል፣ ዝም ብሎ በቃ ኢትዮጵያዊ መልአክ ቢሆን እንኳን ይሄ አሁን ከእጁ ያመለጠው የ security ጉዳይ የሚመለስ አይደለም። እናት ሆድ ብትገባ ይሄን ልትቀይረው አትችልም። ግን 7 ዓመት ፈጀበት የኢትዮጵያ ሕዝብ ይሄን ለመገንዘብ። አሁንም ያልተገነዘበ አለ። ይሄ ፋርሴ ቡላ፣ ይሄ መላጣው አህያ ማለት ነው። ጀርባው የተመለጠ አንድ ማውቀው አህያ ነበር። መንገድ ላይ ማንም ሰው ነው እንትን የሚሰጠው ሳር ምናምን እና ሁሉም ነው የሚጭነው እሱ። እና ትዝ ይለኛል ይሄ መላጣ ሳየው ተመሳሳይ እና
ለስኬታችን በጋራ ደስ ይበለን። አዲስ ዓመት በብዙ ድልና ውጤት እየተቀበልነው ነው። ከተማችን አዲስ አበባን እንደ አደይ አበባ፣ እንደ ስሟ ውብ አበባ ሆና ፈክታ እየተቀበለች ነው።
ይቀጥላል። ይሄ ድራማ ይቀጥላል። ሸጦ መጥቷል ከሳምንት በፊት።
ጌች ላሽ ብሏል። እሱ ያለቅሳል እንግዲህ እዛ አሁን ድራማ ሲሰራ ማለት ነውና ዘፈኑ ተዘፍኖለታል። By the way ድራማ ሲሰራ የማልቀስ ችሎታው፣ የ acting ችሎታው ማለት ነው። ሰው እየሞተ የማያለቅስ ጀግና እሱ ባልሰራው ስም አጥፍቶ መከበር ያለበትን ሳያከብር ለቅሶና ሚስቱ ራሱ ምናምን ልታባብለው ትሞክራለች። ምን ይሻላታል? ይሄን ሰውዬ መፍታት አትችል፣ ማምለጥ አትችል።
እኔ ላልቅስልህ እኔ ልሳቀቅ እንዲሁ ልሞት ነው አንድ ቀን ሳስቅ።
የአምናዋና የካቻምናዋ አዲስ አበባ አንድ አይደሉም፣ ይለያያሉ። 2018 ደግሞ ይበልጥ ፈክታ ድምቀቷን ለመጨመር በጉጉት የምንጠባበቅበት ነው።
እኔ ዶክተር አብይን እየደገፍኩ ያለሁት የኢትዮጵያ መንግስት እንዳይፈርስ ነው። ዶክተር አብይ አህመድ መንግስት ከፈረሰ ኢትዮጵያ ትፈርሳለች እና እኔ ደግሞ ኢትዮጵያን በጣም ስለምወዳት ኢትዮጵያ እንድትፈርስብኝ አልፈልግም ይላል። ደሞዜ እንዲቀርብኝ አልፈልግም ነው የሚባለው። ከኤምባሲ እየሄድክ የምትበላው ልጅ የምታሳድግበት፣ ከግንቦት ሰባትም ከኤርትራም ከምናምን ስትቀበል ከኢሳትም ከምናምን ያሳደገ አማራ አማራ እየሸተትክ ፋኖማ እንደማን እንደ ፋኖ እያልክ ስትናገር በኋላ መጨረሻ የአያቴ ስም እኮ እንደዚህ ብሎ እኮ ነው እኔ ላይ ዘመቱብኝ ብለህ አሁን መጠጊያ ስጡኝ ብለህ ወፍ ዘራሽ ሆንክ። ይሄ ደሞዜ እንዳይቀርብኝ ነው የሚባለው። ለዚህ ኢትዮጵያ እንዳትፈርስበት አለ።
2017 ዓመት ዘርፈ ብዙ ውጤቶችን ያስመዘገብንበት፣ የትውልድ ጥያቄን የመለስንበት፣ በአረንጓዴ አሻራ ዓለም ያስደመምንበት፣ ከስንዴ ልመና ተላቀን ከተማዎቻችንን ከቆሻሻ አጽድተን ገጽታ አላብሰን
በትወናውማ ስለተበለጡ እነ ሽመልስም ከሀገር ፈረጠጡ።
ከ actor ኦቹ በልጠው ማለት ነው። ልጁ actor ይወዳል፣ ይጽፋል እኮ ድራማ ምናምን ብዙ ነገር። ለዛ ነው ተዋናዮችን ይሰበስባል፣ ስብሰባ ይነግራቸዋል። አዳነች አቤቤ እንግዲህ ዝፈኑ ምናምን ትላቸው ነበረ። ይኸው ሰርተናል፣ ለምን ማዘፍኑ ስላ የለ በቀደም ግጥም ጻፉ እንጂ ዝፈኑ እንጂ። የአብይ ችሎታ ግን የ actor ኦችን ችሎታ ከነሱ በልጦ actor ኦቹ አመልጠዋል ነው። እምባ አይደለም ለሀጭ ነው። የአብይ ለሀጭ እንዴት ነው እንዴ?
አዲስ አበባ የኮንፈረንስ ቱሪዝም ማዕከልነቷን አሳይተዋል። አዲሱ ዓመት የጋራ ራዕይ አስቀምጠን የጀመርነው የብሩህ ተስፋ ዓመት ነው። ጅምሮቻችን ስር ይሰዳሉ፣ እቅዶቻችን መሬት ይረግጣሉ።
ኢትዮጵያ ሁላችን እንወዳታለን። ኢትዮጵያ የሁሉም ነው። ገዳዩ አገዛዝ ነው የሚጠላው። ይሄን የሚያግዝ ደግሞ ይሄን መንግስት እንዲቆይልኝ ይፈልጋሉ የሚል ራሱ አይቆይም። እንኳን ኢትዮጵያ ዲሲ መቆየት አይችልም። አስረግጠን የምናገር ይሄ በነገራችን ላይ መገንዘብ አለበት። እሱ ሲቀጥፍ መናበብ የለ፣ ሲዋሹም አንዱኛው አንደኛው፣ እዛም ስትሄድ አብይ ያለ፣ እዛም ስትሄድ አብይ ያለ፣ የሆነ መዝናኛ ቲቪ ስትከፍት አብይ የሚባል አለ። ሰው ተቸግሯል። አብይ የማያይበት እዚህ ሚዲያ ላይ እኮ ተቸግረናል እኮ። እዚህ ሚዲያ ላይ እኮ ኧረ በእናትህ ይሄን ሰውዬ መልኩን አታሳየኝ፣ ኧረ በእናትህ ድምፁን አታሳየኝ የሚል እኮ አለ። ምን እናድርግ? የሀገሪቱ ጠቅላይ ሚኒስትር ነው። እኛ እኮ ለወንበሩ ነው እያወራን ያለው። ይሄ የተቀመጠበት ወንበር እኮ ነው።
ውጤቶቻችን በገሃድ ደምቀው ይታያሉ። ድክመቶቻችን ይታረማሉ። እምርታውም እውን ሆኖ ይታያል። እንኳን ደስ ያላችሁ።
2017 በብዙ ድል በብዙ መከናወን ነው እንደ ሀገር የጨረስነው።
አይ ራጭ ወዴት ነው የሄደው? ላጨረታች ነው። አይ gravity እንዲፋ እያደረገ I love it, I love it። ወይስ ዞር ዞር ብሎ ለሀጩን አይኑን ቅብት።
የማያደርገው ነገር የለም። ስራ ነው የማይችለው እንጂ ትክክለኛ ስራ ለሀጭን እንባ የማድረግ ችሎታ እንዳለው እተማመንበታለሁ። ማን ነው የማያውቅ ሰው አለ? ይሄ ለቅሶ ለማን ነው የሚደረገው? የአንተ supporter ኦች supporter ኦች ናቸው ቀንጨሮቹ። አለቀስ ካላለቀስ ትርጉም የለውም ለነሱ። ወይስ brainwash ኢትዮጵያን ሕዝብ እንዴት ነው እንደሚያስቡ ይሄ ሰውዬ ግራ ነው የሚገባኝ። ሰው ሞቶ ገለህ ምናምን ዞሩ ለስለሱ ተናገር ማታቅ ጀግና።
እናንተም ብትሆኑ ሁለት ሶስት ጊዜ ተገናኝተን ጓዳችሁን ለማበስ እድል ተገኝቷል። እናንተም ፊታችሁ ያስታውቃል። አሁን በራ በራ ብሏል። እንዳምነው አይደለም፣ ይቀጥላል። ኢትዮጵያ እስካደገች፣ ኢትዮጵያ ሰላም እስከሆነች የሁሉም ወገኖቻችን ጓዳ ማበሱ የሚቀጥል ጉዳይ ይሆናል።
እና ሚዲያ ላይ ሲመጡ ግን በቃ ኢትዮጵያ እዚያ ቁጭ አድርጎ እንደ መዳፍ ነው የሚያነባት። ቀላል ነች ለነሱ። ቁጭ ብለው በቃ ዩኒፎርማቸው ድቅድቅ አድርገው፣ ያው የኢትዮጵያ ጀነራሎች አይታወቁም፣ ደግሞ እርስ በርሳቸው አይተዋወቁም። በነገራችን ላይ ብርጋዴሮቹ አይታወቁም። ብርጋዴር ትንንሽ አሁን የመጡ ናቸው። ብርጋዴሮቹ ከ senior ጋር አይተዋወቁም። በየት በኩል በየስፍራው በየቦታው ጀነራል በጀነራል አደረገው። አብይ ማያውቃቸውም። ጀነራሎቹ እርስ በርሳቸው አይተዋወቁም። እነዚህ ጀነራሎች ያልኳችሁ አበባው ቁጭ ብሎ እንደ ተማሪ፣ እንደ ስድስተኛ አምስተኛ ክፍል ተማሪ note ይይዛል። ከ blackboard ተጎንብሶ ይጽፋል። 600 ኦሮሞ ተወላጆች ብቻ ሰብስቦ እየተደረገ ያለ ስብሰባ ነው። አዲስ አበባ የቀድሞ ባለስልጣናትም ተጋብዟል። ስብሰባ እየተካሄደ ነው።
2018 ልጆቻችሁ ተምረው አድገው ለእናንተ መከታ የሚሆኑበት፣ እናንተ more ደስተኝነት፣ more ሰላም፣ more አንድነት የምታገኙበት፣ ወጥታችሁ የምትገቡበት ለሁላችንም የመከናወን ዓመት ያድርግልን።
እንደነ ብርሃኑ ጅሉ አይነቱ ማለት ነው። ምስኪን ጅል እዛ ደግሞ አይቼዋል ይመስላል። ብርሃኑ ጁላ he look out of place ያለ ልብሱ መጥቶ የሰራዊቱ ልብስ እንትን የ military ሳያደርግ ማለት ነው። ሌላ ሰው ነው ይመስለው። ለቅሶ ለማን ነው ነው እንግዲህ ማንም መፎገሪያ እንደሆነ አላውቅም። ሌላ ዜጎች እንደሆነ ጉዳያቸው አይደለም። Deal የምታደርገው መሳጅም የሰጠ ምንም እየሰጠ እንግዲህ። ስለዚህ ማን ሰራው አልሰራም፣ አብይ credit ኡን ወሰደ አልወሰደ፣ Prime Minister አብይ ተመረቀ አለ አላለ፣ ንብረትነቱ still ኢትዮጵያ ነው። የትም አይሄድም ማለት ነው። መንግስት ይመጣል ይሄዳል።
እኔ በዓልን የማውቀው ቤቴ ጓዳዬ ጎድጓዳዬ የሚሞላው በዶክተር አብይ ነው እና እኔ እሱን ለማመስገን በጣም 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 ቃላቶች ያንሱኛል። በጣም ከልቤ ትልቅ ቦታ አለው። እኔ በጣም ነው የማመሰግነው። በጣም እኔ በጣም እጅግ በጣም የማመሰግነው ዶክተር አብይ ነው። የእኔ ደስታ የእሱ ደስታ ነው። ለዚህ ያበቃኝ እሱ ነው።
እና ምንድነው አጀንዳው? መንግስታችሁ አድኑ፣ በትግላችሁ የመጣ መንግስት ነው። ህዝቡን ንገሩት፣ ብልጽግና ለመስተካከል ዝግጁ ነው። ህዝቡን ግን እየተደናገረ ነው፣ ተስፋ እየቆረጠ ነው። መንግስት እንደወደቀ feel አድርጎታል። አሁን ኦሮሚያ ያለው ሁኔታ መቼ ነው አብይ የሚወድቀው ነው። አማራ ክልል ስትሄዱ መቼ ነው አብይ የሚወድቀው ነው። እና ብልጽግና በተለይ ኦህዴድ ብልጽግና ኦሮሚያ አካባቢ በጣም በሚዲያ ተበልጠናል፣ በፖለቲካው ተበልጠናል ብሎ ገምግሟል። እና መንግስታችሁን አድኑ፣ መንግስታችሁን ጠብቁ፣ ህዝቡን ንገሩት፣ ብልጽግና ለመስተካከል ዝግጁ ነው፣ ለማረም ዝግጁ ነው። ይሄ መንግስት ከወደቀ ግን ወየውላችሁ። ብሔር ተኮር ነው በነገራችን፣ ወየውልን ኦሮሞን ነው የሚለው እንደዚህ።
በመላው ከተማችን ከ400,000 በላይ የሆኑ ነዋሪዎቻችን ማዕድ እናጋራቸዋለን። በየክፍለ ከተማው በየወረዳው ይኸው ፕሮግራም ይካሄዳል። ስለዚህ ዛሬም እናንተ በዓሉን ደስ ብሏችሁ
ለሚመጣው ለ future ለኢትዮጵያን ሁል ጊዜ የሚያገለግለው ነውና አሁን የኔ ነው ብሎ ኬንያዎች የኔ ነው ብትሉ ነገ ኢትዮጵያ ነው መጨረሻው ኢትዮጵያ ነው ነው እንግዲህ የውሸት ለቅሶ ያደረገውን ወንጀል አያስረሳውም። በመጨረሻም ግን የውሸቱን ያለቀሰ ዛሬ የእውነቱን ማልቀሱ አይቀርም። ቤት አፈናቅለ በዓል ማክበር አትችሉም ይልና ከዛ ደግሞ ሀገራዊ ለመምሰል patriotic ለመምሰል አይደለ ኢትዮጵያዊነቱ የሚያመው ሰው የፉገራ ለቅሶ ያለቅሳል። ሚስትየው ግራ እስኪገባ ድረስ አጠገቡ ቆማ ማለት ነውና አይሰራም ነው እንግዲህ አብይ ይሄ እንደዚህ አይነት ድራማህን you need to cut it off።
እንደ ማንኛውም የከተማችን ነዋሪዎች ምንም ነገር ሳይጎልባችሁ እንድታሳልፉ ማድረግ በመቻላችን ደስ ይለናል። እንደዚህ እያደረግን የከተማችን ነዋሪዎች የኑሮ ጫና ማቃለል ኃላፊነታችን ነው። እየሰራን ያለ ነው።
አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዚደንት አቤ ሳኖ ሰሞኑ ስህተት ሰራ። በአብይ ህዳሴ ግድብ በሄደበት ጊዜ እና 60% ጨምሯል remittance የውጭ ዜጎች በህጋዊ መንገድ ዶላር ወደ ሀገር ቤት ያስገቡ። ከዛ አቤ ሳኖ ይሄን ቴሌቪዥን ላይ ሳይሰማ፣ በኢትዮጵያ ቴሌቪዥን የተላለፈው ሳይሰማ መጣ ወደ ኢትዮጵያ ቴሌቪዥን፣ remittance ጠፋ አለ። በእውነት እንደዚህ አይነት ስህተት ብልጽግና አካባቢ የተለመደ አይደለም። እውነቱን አቤ ሳኖ ትክክል ነው፣ ምንም ጥርጥር የለውም። እና አቤ ሳኖ ደግሞ ሳውዲ ነው ያለው። ከሪያድ live ይመጣል። አዲስ አበባ ሆኖ የሰራው ስህተት ዛሬ ለማስተካከል ወደ ኢትዮጵያ ቴሌቪዥን መጣ።
የእናንተ ኑሮ ጫና ተቃሎ ማየት ደግሞ እጅግ ደስታ ከሚሰጠን አንዱ ስራ ውስጥ በመሆኑ ምክንያት እናንተንም እንኳን ደስ ያላችሁ ማለት እወዳለሁ።
እጅግ በጣም ነው ደስ ያለኝ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እግዚአብሔር እድሜና ጤናውን ይስጣቸው።
ስለ ስለዚህ ከዚህ ህጻን ልጅ ጋር mood መያዝ እንጂ እንደ ቁም ነገር አይተናቸው ማስረዳቱ ራሱ what a waste of time። እነሱ they can afford it፣ ሌላ ስራ የለም። ቀንጨራ ስትሆን፣ ድንጋይ ራስ ስትሆን፣ ምር ያለው እንደነ ጌች እንዳለው የአእምሮው ድንክ ስትሆን፣ oh my God፣ የኬንያውን ፕሬዚደንት ከኋላ ከኋላ እየተከተለ መሳጅ ይሰጣል ያለው አንዴ፣ ወይኔ ጉድ ፈላ። የሆነ ነገር እየቀየረ ነው አብይ። መሳጅ እየሰጠ ምን እያደረገ እንደሆነ እኔ this guy, I don't know what he's doing። እኔ ብዙ ሚዲያ ላይ መናገር የማልችለው ነገሮች አሉ። ግራ ያጋባኝ ነገር ማለት ነው አካሄዱ።
እነርሱንና የዘር ሐረጋቸውን ይባርክ እግዚአብሔር። የኢትዮጵያ አምላክ ይጠብቃቸው፣ ይባርካቸው። ራሳቸውን ዝቅ አድርገው የፍቅር አባታችን ናቸው ለኛ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ እኛን ምስኪኖችን ሰብስበው ጠርተው አዲሱን ዓመት ከኛ ጋር በደስታ መቀበላቸው።
ጠቅላይ ሚኒስትሩ ዳኒ 50% 60% እኮ ጨምሯል እኮ remittance፣ ዶላር እየገባልን ነው፣ ዲያስፖራው በህጋዊ መንገድ ማስገባት ጀምሯል ሲል አቤ ሳኖ ሳይሰማ አድሮ ወደ ኢቲቪ መጥቶ remittance ቀንሷል አለ። ከዛ ኢቲቪም ምን ማድረግ እንዳለበት አላውቅም። ዛሬ ግን ለማስተባበል ከዛ እንደገና interview አደረጉት። ዛሬ interview አደረጉት ለማስተካከል።
በዋናነትም የ remittance አገልግሎት ወደ ሀገራችን የሚገባውን ሐዋላ ለማሻሻል ነው እና ይሄ
በህጋዊ መንገድ የሚመነዝር ተውት፣ ሚኒስትሮችም ጭምር ጀነራሎችም ጭምር black market ነው የሚመነዝሩት። ውጭ ያለውን ይሄ እያስፈራራ፣ አቤ ሳኖ እያስፈራራ ያለው ዲያስፖራውን ነው። በህጋዊ መንገድ ካላክ መዘዝ አለው፣ ችግር አለበት ነው የሚለው። እንዴት ነው ችግር የሚኖረው?
ይሄ በጣም ልዩ ነው። ለሀገርና ለወገን ያላቸውን ክብር ያሳያል።
አንስቶ ስሞ ግንባር ስሞ ምን ብሎ አለሁላችሁ አጠገባችሁ ነኝ እያለ እኛን እያበረታታን።
በእውነት ነው የምልህ፣ ቃላት ነው የሚያጥረኝ።
ሚስቱ ምን ይሰማታል? በተለይ ኬንያ ሲሄድ ለየት ያለ እንትን አለው። ከዚህ በፊት የኬንያ የሄደ ጊዜ ሚስቱን ረስቷት መኪና ላይ። ይሄ ግን ሚስቱ ላይ በተለይ የኬንያውን፣ እኔ ሳውዝ አፍሪካውን መሪ ነበር የሚወድ የሚመስለኝ የሚከታተለው። I think እሱ ራቀው መሰለኝ መጨረሻ ላይ የኬንያውን ይከታተላል ያለው እና የሚያስፈራ አይነት ነው። What's going on? እኔ ማውቀው ነገር የለም። ዝናሽ ግን ዝናሽ ላመልጥ የሚል ዘፈን ዘፍናለች። በሃይማኖት አስመስላ እኔ መልእክት ነው የመሰለኝ።
መሪያችን ከህዝባቸው ጋር ከኢትዮጵያ ህዝብ ጋር እንዳንድ ራሳቸውን አሰልፈው ያታዩበት መድረክ ስለሆነ።
ምንኮራበት ምንመካበት አባት ወንድምም ነው አባትም ነው። እድሜ ጤና ይስጠው፣ ዘሩ ሺህ ይሁን።
የምትይዙበት መንገድ እንዴት ነው? አዲስ አበባ ሆኖ አንተ እኮ ከካሊፎርኒያ እንደዚህ ልከሃል፣ አንተ እኮ ከዱባይ እንደዚህ ልከሃል ብሎ እነዚህ monitor የሚያደርግበት mechanism በየትኛው አቅሙ? ይሄ ቀዳዳነት ነው፣ ቱልቱላ ነው። አብይን ለማስደሰት ነው ይሄ ቋንቋ የተናገረው። አቤ ሳኖ በጠዋቱ ተነስቶ መጀመሪያ ጠቅላይ ሚኒስትራችን ምን አለ ማዳመጥ አለብኝ ብሎ ወደ ኋላ ሄደ ማዳመጥ ነበረብን። ሌላ ጉዳይ ግን አብይ አህመድ ቢሮ መስሪያ ቤቱ በአሻራ ነው የሚከፈተው፣ በራሱ አሻራ ብቻ። እሱ ካልከፈተው ጠቅላይ ሚኒስትር ጽሕፈት ቤት ጽዳት አትገባም። ለምንድን ነው? ፍርሃት፣ ድንጋጤ፣ የሆነ record የሚያደርግ የሆነ ነገር ያደርጉብኛል፣ ድምፅ እንትን ያደርጉብኛል፣ የሆነ መርዝ ያደርጉብኛል፣ ያጠፉኛል፣ ይገሉኛል።
አዲስ አበባ ድሮ ቆሻሻው ሽታው መርካቶ ቀበና አያስኬድም። ያ ሁሉ ሽታ ጠፍቷል። እንደ ጤፍ ፍሬ ያብዛልኝ።
ህዳሴ ግድብ ብሔራዊ ሀብታችን ነው። ወላሂ ወላሂ ብለን ለባዕዳን የሰጠነው ግድብ አይደለም። ገንዘብ ለማግኘት የሸጥነው ግድብ አይደለም።
I think አሁን ይበቃታል የሚል ነገር ነው አይደለ? ብዙ ነገር አይቻለሁኝ። Like እንዳልኳችሁ ኬንያ ጥሏት ሲሮጥ ነበረ። ልክ እሱን የኬንያውን የፕሬዚዳንቱን ሲያገኘው ማለት ነው። ልክ ሩቱን ሲያይ ሚስቱን ጥሎ ይሄድና መጨረሻ ላይ ትዝ ይላቸዋል። እሷን እንዴት አድርጎ በኃይል ቁጭ ያደርጋታል፣ ዘጭ ነገር ያደርጋታል በጉልበቱ ማለት በኃይል። እና የሆነ የሚሰለበው ነገር አለ። አብይ ሩቱን ሲያገኘው ሩቱን ለምን ነው የሚያሳድ ያለው? የሳውዝ አፍሪካ መሪ ምንድን ነው የሆነው? ጨረሰ እንዴ ከሱ ጋር የነበረው relationship ወይስ ምን ነው? እንግዲህ አላውቅም። So ዝናሽ ባልሽ ልቡ ሸፍቷል በሚል ነገር እንግዲህ mood እንይዝበታለን ብዬ አስባለሁ።
ህዳሴ ግድብ የመንግስታችን ካዝና የተራቆተበት፣ የአባቶቻችን ጥሪት፣ የእናቶቻችን መቀነት ሀብት የፈሰሰበት ግድብ ነው። ህዳሴ ግድብ ደም የፈሰሰበት፣ በደም የተገነባ ግድብ ነው።
አብይ ፈርቷል። ምንድነው ባለፈው የገመገሙት? በፕሮፓጋንዳ ተበልጠናል ብሎ ነው የገመገሙት። በፖለቲካ ተበልጠናል፣ ወደ defensive position ነው የገፉን እና አብይ በጣም ፈርቷል። ከጅምሩም ፈሪም ስለሆነ የሱ ቢሮ ቁልፍ ነበረው። በአሻራ፣ በግል ጣቱ አሻራ ብቻ የሚከፈት አደረገ የእሱን ቢሮ። ለጽዳት እንኳን እሱ ከሌለ አይከፈትም። እሱ ለአንድ ሳምንት ወይ 10 ቀን ውጭ ሀገር ከቆየ አይከፈትም፣ ታፍኖ ይቆያል።
ዝናሽ እንደ ጣና ነች፣ ተንከራተተች ስትከተል በጣም እዚህ ላይ በስመ አብ ዝናሽን አይነ ስማን የጠፋው ይዘጋታል፣ ትሞክራለች ልታቅፈው ምናምን ነገር ጥሏት ይሄዳል። ምክንያቱም መሪዎች አግኝቷል፣ ደግሞ የሆነ ነው በጣም ደስ ብሎታል፣ ብርቅ ሆኖበታል ነገር አብይ ማለት ነው። እና ዝናሽን እየጣል ጣል እያረጋት ነው የሚሄድ ያለው። ወይኔ ታድሎ ደደብ እኮ ነው እግዚአብሔር። አሁን ስለዚህ እኛ ቁጭ ለማውራት እኮ አይገባንም። ወይኔ ጉድ አረጋችሁ። ድንጋይ ራስ እንግዲህ እዛ ስልጣን ላይ ተቀምጦ ቁጭ።
ቁጭ ብዬ discuss ማድረግ የራሱ ያናደኛል። ይሄን ድንጋይ ራስ
የግል ቤት ራሱ እኮ አንተ አሁን ቤት የግል ቤት ባለቤት ትከፍታለች፣ ልጆች ይከፍታሉ፣ አንተም ትከፍታለህ አይደል? የግል ያ ቤተ መንግስት የኢትዮጵያ ሕዝብ ቤተ መንግስት ነው፣ ያው በህጉ መሰረት። ግን አብይ ያንን እንትን ብሎ ስለሚፈራ የግሉ አደረገ። አሁን እሱ እንደ አጋጣሚ ብሞት እንትኑ ይፈርስና እንደገና ይገነባል። እንትኑ ለምን ቁልፉን ይዞ ስለሚሞት ለምን ይፈራል? አብይ ስለሚፈራ።
አሻራ ጭምር እንግዲህ ሰውየው ተኝቶ እያለ አሻራ አስነክቶ ቢሮ መግባት ነው።
እንደ ቁም ነገር ማየት አይቻልም። እኔ ራሴ አንዳንድ ጊዜ ያናደኛል honestly speaking። የዚህ ግን በዛ በጣም ማለት አይን ያወጣ ደደብ ነው ማለት ነው። በጣም የጠገበ ጨቅላ ብሎ የጠራው መሪ እንግዲህ ከዚህ በላይ ይሄ ግን ጨቅላ ነው በቃ የመጨረሻ ጭንቅላት ሳይኖረው ዝም ብሎ በደመ ነፍስ ሀገሩን የሚመራ ማለት ነው። ሀገሩን ገደል የሚከት በማልቀስና በድራማ ነው function ማድረግ የሚፈልገው ሀገርን ለመምራት ነውና የውሸት እንግዲህ ውሸት ሰው ሆና ስትመጣ ማለት ነው። ውሸት አይን ያወጣ እያለቀሰ ማለት ነው። ስለ አብይ ድድብና ባወራ ቁጥር ይጎዳሃል ነው። ከዛ በኋላ እንደ አብይ ልንደነቅር ስለምንችል ስለሱ ብቻ የምናወራ ከሆነ ያ።